Hello ጤና ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን እንዲሁ አጠር አጠር ያሉ ወሬዎችን ወደ እናንተ እናደርሳለን። ለሳምንታት በእገታ ላይ የሚገኙ እረኞች ጉዳይ አሁንም አሳሳቢ እንደሆነ ቀጥሏል። እረኞች በሌንጫ ማርያም ነሐሴ 5 2014 ዓ.ም ለውሎ ማለት ከብት ይዘው ስምሪት ላይ እንዳሉ አምስት መንጋ ከብት እስከ አምስት እረኛ ታፍኖ እንደተወሰደ በወቅቱ መረጃው ደርሶ እንዘግበን ነበር። መንጋ ከብት እንዲሁ በውሎ በሄደበት ተዘርፎ ይሄዳል። እንግዲህ በተደጋጋሚ ወደ መነሻውን ሻሽጌ ላይ የሚያደርግ ሽፍታ እየመጣ የዛን አካባቢ ከብት እየጠረገ ይወስደዋል። ይሄም ችግሩ ከምን የመጣ ነው የሚለውን ነገር ስንጠይቅ ያው በዛ አካባቢ በተጠናከረ መልኩ በር ተጠብቆ ነው የሚኖረው። ግን በእለቱ በር አልተጠበቀም ነበር አሉ። እንግዲህ አካባቢው በየዕለቱ እየመጣ እዛ አካባቢ መነሻውን ያደረገ ሌባ እየዘረፈ ሀብት ንብረትን ይወስዳል። አካባቢው መጠናክሮ አካባቢው እንዲሁ በዘብ በመጠበቅ እየመጣ ያለውን ችግር ማስቆም አልቻለም። ለምን የሚለው ነገር አንዱ በእርግጥ መሳሪያ ይዘው እንዳይንቀሳቀሱ ከሚደረግባቸው ተጽዕኖ እንደሆነ ይነገራል። ከዛ በተረፈ ግን የራሳቸው አርሶ አደሮች ድክመት እንደሆነም በመግለጽ ግድ አስፈላጊ ነው። ምክንያቱም ይህን ያህል በተደጋጋሚ ችግር ሲደርስባቸው ያንን አካባቢ ተጠናክሮ አለመጠበቃቸው ይገርማል። እዛ ላይ እንግዲህ ባዩ አሻግሬ፣ ያዩ ሲሳይ፣ እንደገና ባዜ ጥሩነህ፣ አባይ ጥሩነህ እና ሌላ ስሙን መጥቀስ ያልቻል ነው አርሶ አደር መንጋ ከብት እንግዲህ በኋላው ሲቀር ይሄ ከብት ማን ወሰደው የሚል እዛ በኋላ ነው ፍለጋ ተነስተው ያሉት። እንግዲህ ቀን ሁሉ ሲነዳ ውሏል። በሰዓቱ ደርሰው ማስጣል የቻሉበት ምንም አጋጣሚ የለም። ከብትን እንኳ ሲጠብቁ በ system ና በጥበብ እንዴት አድርገን ነው አንዱ ጠባቂ አንዱ ደግሞ ተመልካች እያደረገ ጉዳዩን በጥበብ እየመሩት አለመሆኑን ነው እየተመለከትን ያለ ነውና ከብቱ ተወሰደ። ውለው ማታ ሲያዩ ከብቱ አልመጣም። ከዛ በኋላ ከብቱ በተነሳበት አካባቢ ተነስተው በፍለጋ ሲከተሉ እንግዲህ እንደ አጋጣሚ እዛ ማር ዘነብ የሚባል አካባቢ አለ፣ ቡልቡል የሚባል አካባቢ አለ፣ ማህበረ ስላሴ ወደዛ ሲነዱት የአካባቢው ማህበረሰብ ተረባርቦ ከብቱን አብዛኛው እንዳስቀረው መረጃ ደርሶናል። የተወሰኑ ሁለት ሶስት ከብቶችንና እረኞችን ግን ይዘው እንዳመለጡ ሰማን። Still now እረኞች በእጃቸው ይገኛሉ። አንድ ስሙን ለጊዜው መጥቀስ አልቻልንም ያልነው አርሶ አደር ልጅ ሌት አምልጦ እንደመጣ ተነግሯል። አራቱ ግን እስካሁን ድረስ በአጋቾች እጅ እንደሆኑ ነው መረጃዎች እየደረሱ ነው ያሉት። ከአሁን በፊት ኖራ ጨቅሉ፣ ዘመነ ጨቡድና ደሴ ሳለ የሚባሉ አርሶ አደሮችን ልጆች አፍነው እንዲሁ ከብት ወስደው ከብቱን ወስደው ልጆቻቸውን አፍነው ከዛ በኋላ ብር ካላመጣችሁ ልጆቻችሁን እንለቅም የሚል ሲደራደሩ ሰነበቱ። እንግዲህ እነዚህ አርሶ አደሮች ከብቶቻቸው በሙሉ ተነድተው ተወስደዋል። ልጆቻቸው የሚያስመልሱበት ምንም ገንዘብም የላቸውም። ከሳምንታት በኋላ ተገለው ሽንፋ ላይ ተጥለው እንደተገኙ ከአሁን በፊት በነበረን ፕሮግራም ዘግበናል። አሁን እነዚህንም እንደዚህ አይነት ተመሳሳይ ስርዓት እንሰራለን፣ እንደባለፈው አስክሬናቸው እንልካለን እያሉ እያንገራገሯቸው ነው ተብሏል። የሚያሳዝነው አብዛኞቹ እነዚህ የታገቱት እረኞች ተቀጥረው በጥበቃ ላይ የነበሩ ናቸው። የከብቱ ባለቤት ተወላጆች እንዳልሆኑ ነው የደረሰን መረጃ የሚያመለክተው። እና ባለው ሁኔታ እስካሁን ድረስ እነዚህ ልጆች በአጋቾቻቸው፣ በሌላ አባባል በአራጆቻቸው ማለት ነው፣ እጅ ውለው አዳራቸው ሆኗል። እሱን መረጃችን ያመለክታል ማለት ነው። ከዛ በተረፈ አካባቢውን እንግዲህ all over ተቆጣጥረነዋል የሚል ስሜት ነው እያንጸባረቁ ያሉት። የህዝቡን ጉዳይ እንዴት እናድርገው የሚለው እንኳ በበለጠ እና በበሰለ ነገር እየተመካከሩበት አይደለም። በተረፈ እንድትገቡ ብለው የተወሰነውም አካል ተገባ በኋላ ለምሳሌ ገንዳዋ የተወሰኑ ልጆች በመከላከያ ካምፕ ይገኛሉ። እነዚህ ልጆች ረሃብ ገደለን ነው የሚሉት። ጠዋት አንዲት እና ማታ አንዲት ብቻ የሆነ ነገር ይሰጠናል። ከዛ የተረፈ ምንም የምናደርገው የምንበላው ነገር የለም። እንኳንስ ሌላው የሚገባ የገባ ነው ራሱ። ሰሜኑ በኩል ከፍተኛ የሆነ ጦርነት እንደቀጠለ ነው። የተለያዩ መረጃዎች እየወጡ ነው። ዛሬ በዛኛው በህወሓቱ በኩል የወጣ መረጃ የሚነግረን ምንድን ነው? ዞብል ተራራን ይዘናል ብለው አስነግረዋል። እንዲሁም ደግሞ ዋጃ የሚባል አካባቢ ከተማ ወደ ሁለት ከተማ እንደያዙ በራሳቸው በኩል የሚነገሩ ሚዲያዎች እየዘገቡ ነው ያሉት። እንዲሁም ማርከናልም እያሉ በፎቶ እየለቀቁ ነው ያሉት። እንግዲህ በዚህ አስቸጋሪ ጦርነቱ እንደተቀጠለ የኢትዮጵያ ሕዝብ መቆሚያ መቀመጫ አጥቷል። ኑሮ ውድነቱ እጅግ በጣም ሰማይ ነክቷል። ምን ይዘውና የሚጨብጠው ያጣበት አጋጣሚ ነው ያለው። ከዚህ ላይ ደግሞ እንግዲህ ጦርነት ተጨምሮበት ነገ ምን ሊፈጠር እንደሚችል መገመት ለሁላችን የሚያዳግት ጉዳይ አይደለም። ያለው ሁኔታ ይህን ይመስላል። እንግዲህ እስቲ አጠር አጠር ያሉ እንዲሁ የዕለቶችን ወሬዎች እያነሳን የምነጋገር ይሆናል። ለዛሬ የነበረ ቆይታ ይህን ይመስል ነበር። በሚቀጥለው በሌላ እስከምንገናኝ በደህና ቆዩ። እንሰናበታለን።